በመጪው አርብ የሚከበረውን የመስቀል ደመራ በዓል በደማቅ ስነ ስርዓት ለማክበር ቅድመ ዝግጅት ተጠናቋል ብላለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁዕ አቡነ ሳዊሮስ በበዓሉ አከባበር ዙሪያ ለመገናኛ ብዙኃን ማብራሪያ ሰጥተዋል።
የመስቀል በዓል የሰላም በዓል በመሆኑ የበዓሉ አከባበር ሰላምንና ፍቅርን የሚሰብክ ሊሆን እንደሚገባም ነው ያሳሰቡት።
በዓለ መስቀልን የምናከብረው በመስቀሉ የተደረገልንን በማሰብና ጌታችንና አምላካችን ኢየሱስ ክርስቶስን በማመስገን ነው። ቅድስት ቤተክርስቲያን የስርዓት ምንጭ እንደመሆኗ በዓሉን በስርዓት ስናከብር በሚገለጠው ውበት ኦርቶዶክሳዊ ማንነታችን ይገለጻል። ስለዚህ አለባበሳችን፣ ዝማሪያችንና አጠቃላይ እንቅስቃሴያችን ሁሉ በስርዓት የሚከናወንና ሰላምን የሚሰብክ ሊሆን ይገባል።
በአዲስ አበባ መስቀል አደባባይ የሚከበረው በዓል በሰላምና በስኬት እንዲጠናቀቅም ከተለያዩ ተቋማትና የጸጥታ አካላት ጋር እየተሰራ መሆኑን የጠቆሙት ብፁዕ አቡነ ሳዊሮስ በዕለቱ በሁሉም መንገድ የሚተላለፉ መልእክቶች ሰላምንና ፍቅርን የሚሰብኩ ሊሆኑ ይገባል ነው ያሉት።
በሁሉም መንገድ የሚተላለፉ መልእክቶች ፍቅርን የሚሰብኩ እንጂ ጥላቻን የሚያውጁ እንዳይሆኑ እናሳስባለን። የኢትዮጵያ ብሔራዊ ሰንደቅ ዓላማና በሕገ ቤተ ክርስቲያን አንቀጽ 4 በተደነገገው መሰረት የቤተ ክርስቲያናችን አርማ ብቻ የተፈቀዱ ናቸው። ከዚህ ውጪ ምንም አይነት ምልክት ያላቸው አርማዎችና ምልክቶች እንዲሁም በሃይማኖት ሽፋን የሚደረጉ ማናቸውም ውዝግብ ምክንያት የሚሆኑ እንቅስቃሴዎች ከሕገ ቤተ ክርስቲያን ውጪ የሆኑና ቤተ ክርስቲያናችንን የማይወክሉ መሆናቸውን ሊታወቅ ይገባል።
ምዕመናን የመስቀሉን አስተምህሮ በመከተል የፍቅር ምሳሌ የሆነውን በዓል በአክብሮትና በጋራ ማክበር ይገባልም ሲሉ የጠቅላይ ቤተ ክህነቱ ዋና ስራ አስኪያጅ ብፁዕ አቡነ ሳዊሮስ ጥሪ አቅርበዋል።